السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። አስማእ ብንት አቡበክር። ከአክስቴ አኢሻ እና አስማ የበለጠ ሩህሩህ ሴቶች እስካሁን አላየሁም። አብደላህ ኢብን ዙበይር። አስማእ ብንት አቡበክር ከተከበረው ሙስሊም ቤተሰብ የተገኘች ሴት ስትሆን አባቷ አቡበክር የነቢዩ ሰለላሁ ዐለይሂ ወሰለም የልብ ወዳጅና ምትክ ኸሊፋ ነበሩ። እህቷ አይሻ ረዲየላሁ አንሃ የነቢዩ ሰለላሁ ዐለይሂ ወሰለም ሚስትና ከኡሙል ሙእሚኒን የምእመናን እናት አንዷ ነበረች። ባለቤቷ ዙበይር ኢብን አልአዋም ረዲየላሁ አንሁ የነቢዩ ሰለላሁ ዐለይሂ ወሰለም ልጅ አማካሪዎች ከነበሩት አንዱ ሲሆን ልጅ አብደላህ ኢብን ዙበይር ረዲየላሁ አንሁ ለሐቅ የነበረው ቀናኢነትና ጥንካሬ እጅግ የታወቀ ሰው ነበር። አስማ ኢስላምን ለመጀመሪያ ጊዜ ከተቀበሉት ሙስሊሞች ጋር ትመደባለች። ወደ ኢስላም መግባት ወንዶችና ሴቶችን ጨምሮ 17 ሰዎች ብቻ ናቸው የሚቀድሟት። አስማ የነብዩን የመዲና ጉዞ እቅድ ሚስጥር ከሚያውቁ አንዷ ነበረች። የቁረይሽ ባለስልጣናት ነብዩን ለመግደል በነበራቸው ዝግጅት ምክንያት የጉዞ ሚስጥራዊነት በከፍተኛ ደረጃ የተጠበቀ ነበር። በስንብታቸው ምሽት አስማ በአንድ አገልግል ምግብና በሁለት ከረጢቶች ውሃ ሞላች። ለከረጢቶቹ መቋጠሪያ ገመድ በማምጣቷም የወገቧ መቀነት ወይም ንጧቅ ፈታች። አባቷ በሁለት እንድትሰነጥቀው ነገሯት። ነቢዩ ሰለላሁ ዐለይሂ ወሰለም ተግባሯን አደነቁ። በዚህ ምግባሯ ነበር ባለ ሁለት መቀነቷ ዛት አነጢቀይን በመባል የታወቀችው። የመጨረሻው ሂጅራ ነቢዩ ሰለላሁ ዐለይሂ ወሰለም መካን መልቀቅ ከተፈጸመ በኋላ አስማ አረገዘች። እንደ ሌሎቹ ሰሃባዎች ሁሉ እሷም ሆነች። ባለቤቷ ከነቢዩ ስደት በኋላ በመካ የመኖር ፍላጎት አልነበራቸውም። እርግዝናዋም ሆነ መንገዱ ርቀት ሳይበግሯት ወደ መዲና ጉዞ ተነሳች። በመዲና ዳርቻ ላይ ከምትገኝ ቁባ ከምትባል ስፍራ እንደደረሱ አብደላህ የተባለ ወንድ ልጅ ወለደች። የልጁ መወለድ ታሪካዊነት ስለነበረው በሙስሊሞች ዘንድ በተክቢራ እና በተህሊል አላሁ አክበር ላኢላሃ ኢለላህ የገለጹት ደስታ ፈጠረ። አስማ በመልካም ስነ ምግባሯና በልበ ብርሃንነቷ በዘመኑ የታወቀች ሴት ነበረች። ርህራሄዋን በተመለከተ ልጇ አብደላህ በአንድ ወቅት እንዲህ ሲል የአማኝነት ቃሉን ለግሷል። ከእናቴ ከአክስቴ ከአይሻ እና ከእናቴ አስማ የበለጡ ሩህሩህ ሴቶች እስካሁን አላየሁም። የሁለቱ ሴቶች ርህራሄ የተለያዩ ገጽታ ነበረው። አክስቴ በቂ የመሰላትን ያህል ማጠራቀሟን ካረጋገጠች በኋላ ለችግረኞች ታከፋፍላለች። እናቴ በበኩሏ ለነገ የሚል ሐሳብ የላትም። እጇ ላይ የገባውን በሙሉ ለችግረኞች ትለግሳለች። የአስማ ልባምነት እጅግ የሚደነቅ ነው። አባቷ አቡበክር ለቤተሰባቸው አንዳች ነገር ሳይተው ከ6,000 ድርሃም የሚበልጥ ንብረታቸውን ጠራርገው ነበር ወደ መዲና የተጓዙት። በዚያን ጊዜ ሙሽሪክ የነበሩት የአቡበክር አባት አቡ ቁሐፍህ የልጃቸውን ወደ መዲና መጓዝ እንደሰሙ ቤታቸው ድረስ በመሄድ ለአስማ እንዲህ አሏት። ለካ ገንዘብ ትቶሽ እንደሄደ እርግጠኛ ነኝ። አስማም አይደለም አያቴ ሆይ፣ አባቴ በቂ ገንዘብ ትቶልን ነው የሄደው ስትል መለሰችላቸው። ጥቂት ገንዘብ መሰል ጠጠሮችን በገንዘብ ማስቀመጫ ትንሽ ሳጥን ውስጥ አኖረቻቸው። በጨርቅ ሸፈነቻቸው። አይነ ስውሯ አያቷ በእጃቸው እንዲዳስሱት በማድረግ አየህ ምን ያህል ገንዘብ አባቴ ትቶልን እንደሄደ አለቻቸው። አስማ ይህን ስትል የተጠቀመችው ሙሽሪክ አያቷ ገንዘብ የላቸውም በሚል ከኔ ውሰዱ እንዳይሉ በመስጋቷ ሲሆን ከእርሳቸው መውሰዱን የጠላችበት ምክንያት ምንም እንኳን አያቷ ቢሆኑም ከሙሽሪክ አጋሪ ሰው እርዳታ መቀበል ኢስላማዊ ስብዕናዋን እንደማዋረድ ስለቆጠረችው ነው።
አስማ በእናቷም ላይ ተመሳሳይ አቋም ነበራት። ክብሯንና ኢማኗን ለድርድር የማቅረብ ዝንባሌ በጭራሽ አልታየባትም። በቅድመ ኢስላም ከአባቷ ጋር የተፈታችው እናቷ ቀቲለህ አንድ ወቅት በመዲና ሳለች ልትጎበኛት መጣች። እስላምን ያልተቀበለችው እናቷ ወደ እርሷ ስትመጣ ደረቅ ሆምጣጤ የተጣራ ቅቤ ይዛላት ነበር። አስማ አስቀድማ ለእናቷ መግባት ፈቃድ አልሰጠችም። ያመጣችውን ስጦታም አልተቀበለችም። አንድ ሰው ወደ አይሻ በመላክ መውሰድ ስለሚገባት እርምጃ ከነቢዩ ሰለላሁ ዐለይሂ ወሰለም ጠይቆ እንዲመጣ አደረገች። ነቢዩም እናቷን እንድታስገባ ስጦታዋንም እንድትቀበል አዘዟት። በዚህ ጊዜም የሚከተለውን የቁርአን አንቀጽ ተደነገገ። አልሙምተሂናህ 8፣ ከእነዚያ በሃይማኖት ካልተጋደሏችሁ፣ ከአጋሮቻችሁም ካላወጧችሁ፣ ከሀገሮቻችሁም ካላወጧችሁ ከሃዲዎች መልካም ብትውሉላቸውና ወደ እነርሱ ብታስተካክሉ አላህ አይከለክላችሁም። አላህ ትክክለኞችን ይወዳልና። አልሙምተሂናህ 9፣ አላህ የሚከለክላችሁ ከእነዚያ በሃይማኖት ከተጋደሏችሁ፣ ከቤቶቻችሁም ካወጧችሁ፣ እናንተም በማውጣት ላይ ከረዱት ወይም ከሃዲዎች እንዳትወዳጇቸው ብቻ ነው። ወዳጅ የሚያደርጓቸውም ሰዎች እነዚያ እነርሱ በዳዮች ናቸው። አስማ ብንት አቡበክር ከባለፈው የቀጠለ። ለአስማም ሆነ ለበርካታ ሙስሊሞች የመጀመሪያው የመዲና ኑሮ ቀላል አልነበረም። ባሏ ችግረኛ ነበረ። ቀደም ሲል ከገዛው ፈረስ በስተቀር አንዳችም ሀብት አልነበረውም። ያንን ጊዜ አስማ እንደሚከተለው ትገልጸዋለች። ለፈረሱ ድርቆሽ ውሃ፣ የሰውነቱን ጽዳት እጠብቅለታለሁ። ዱቄት ፈጭቼም እጋግራለሁ። ገና ጋግሬውም የተዋጣ ስለማይሆንልኝ ብዙውን ጊዜ የአንሷር ሴቶች ይጋግሩልኛል። በጣም ጥሩ ሴቶች ነበሩ። ነቢዩ ሰለላሁ ዐለይሂ ወሰለም ለዙበይር እንዲያርሰው ከወሰኑለት መሬት ላይም እህል በራሴ ተሸክሜ ያመጣለሁ። ይህ የእርሻ ቦታ ከከተማ ወደ 3 ፈረስ 8 ኪሎ ሜትር ያህል ይርቃል። አስማ ረዲየላሁ አንሃ እጅግ ጥንቁቅ እና ታታሪ ሴት ነበረች። ችግራቸው ቀስ በቀስ እስኪወገድላቸው ድረስ ከባሏ ጋር ጠንክረው ሰሩ። ዙበይርም ቀስ በቀስ ከሰሃቦች ሁሉ እጅግ የታወቀ ባለጸጋ ሆነ። ሀብት ማግኘታቸው አስማን ቅጥ ያጣ ኑሮ እንድትኖር አላደረጋትም። እንደ ወትሯ ሁሉ በኢማኗ ላይ የጸናች ሴት ነበረች። አንድ ወቅት ልጇ አልሙንዚር ዋጋው ውድ የሆነ ክር የተሰራ ቀሚስ ከኢራቅ ላከላት። በጊዜው አይነ ስውር የነበረችው አስማ ቀሚሱን ዳብሳ ድንቅነቱን በተረዳች ጊዜ ከፍተኛ ሐዘን ተሰማት። መልእክተኛውም ይህ ለኔ የሚገባ አይደለምና ወደ እርሱ መልስለት ስትል አዘዘችው። አልሙንዚር በሁኔታው ተበሳጭቶ እማማ ሰውነትን የሚያሳይ ቀሚስ አይደለም ሲል ገለጸላት። እሷም በቁጣ የሰውነትን ገጽታ የማያሳይ ሊሆን ይችላል፣ ነገር ግን ጠባብ ስለሆነ የሰውነትን ቅርጽ ያሳያል ስትል መለሰችለት። አልሙንዚር የእናቱን አለመስማማት እንዳረጋገጠ ከእርሷ ፍቃድ ጋር የሚሄድ ሌላ ቀሚስ ገዛላት። የአስማን ጥንካሬ የሚያሳየው ከላይ የጠቀስነው ገጠመኟ በቀላሉ ሊረሳ ይችል ይሆናል። ነገር ግን ከልጇ አብደላህ ጋር ለመጨረሻ ጊዜ የተገናኙበት ወቅት ያሳየችው ትልቅ አስተዋይነት፣ ታጋሽነት፣ የኢማን ጥንካሬ ከቀደምት ሙስሊሞች ታሪክ ውስጥ የሚዘነጉ አይደሉም። ከዚድ ኢብኑ ሙአዊያህ ሞት በኋላ የኸሊፋውን ቢሮ የመራው አብደላህ ነበር። የሂጃዝ፣ የምስር ወይም ግብጽ፣ የኢራቅ፣ የኹራሳን አብዛኛው የሶሪያ ህዝብ የእርሱ አፍቃሪ ስለነበሩ የኸሊፋነት ስልጣኑ ለእርሱ እንዲረጋ ወሰኑ። ነገር ግን በኑ ኡመያዎች ድርጊቱን በመቃወምና ኸሊፋውን በመንቀፍ አልሐጃጅ ኢብኑ ዩሱፍ በተባለ ሰው የሚመራ ትልቅ ሰራዊት አንቀሳቀሱ። በሁለቱም ወገኖች መካከል ጠንካራ ውጊያ ተደረገ።
በዚህም ፊልም አብደላህ ኢብኑ ዙበይር ብዙ የጀግንነት ተግባራትን አሳየ። ነገር ግን አብዛኛዎቹ አጋሮቹ የጦርነቱን ፈታኝነት መቋቋም ስለተሳናቸው ጥለው ሸሹ። በመጨረሻም እሱም ውጊያውን ትቶ መካ በሚገኘው ቅዱስ መስጊድ ለጥገኝነት ገባ። በዚያን ጊዜ ነበር እርጅና ተጭኗት ዓይነ ስውር የሆነችው እናቱን ለመጎብኘት ወደ አስማ ዘንድ የሄደው። ከዚያም እንደደረሰ እማማ፣ የአላህ ሰላም ርህራሄና በረከት በአንቺ ላይ ይሁን፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ አላት። እርሷም በአንተም ላይ ሰላም ይሁን፣ ወአለይኩም ሰላም አብደላህ ስትል መለሰችለት። የሐጃጅ ጦር ሐረም በሚገኘው ሰራዊት ላይ መዓት የሚዘንብበትና የመካ ሴቶች በሚንቀጠቀጡበት በዚህ ቀውጢ ሰዓት ወደዚህ ምን አመጣህ ስትል ጠየቀችው። እርሱም ምክርሽን ፍለጋ መጣሁ ኡማ እማዩ በማለት ለጥያቄዋ ምላሽ ሰጠ። እርሷም በመደነቅ የኔን ምክር ፍለጋ ስለምንድን ነው የምመክርህ አብደላህ በማለት ጠየቀችው።